ይህ የ 3M ቴክኖሎጂ የ YouTube channel ነው። ተከታታዮቻችን like፣ share፣ subscribe ማድረግ እንዳትረሱ። ዛሬ ስልካችን በኮድ ቢቆለፍብን ወይም ደግሞ pattern አሊያም PIN code አድርገነው ሊሆን ይችላል፣ አልከፍት ቢለን በምን መልኩ ነው ማስተካከል የምንችለው የሚለውን ነው የምናየው። እሺ፣ ስልኬ የተቆለፈብኝ ስልኬ 10s ነው። ለሌሎች ስልኮችም አጠቃላይ ለማንኛውም ሞባይል ይሆናል ይህ አሰራር። ምናልባት ከሳምሰንግ ውጭ ላሉ ላይሆን ይችላል። አይቴል ምናምን ሌላ አሰራር አላቸው። የስልኩ ሞዴል ቢለያይም አብዛኛው ሳምሰንግ ግን በዚህ መልኩ መስተካከል ስለሚችል በቀላሉ ማሳያችሁ ይሆናል ማለት ነው። ምናልባት ስልካችሁ account ካለው፣ Google account ካለው ወደ ዋይፋይ ሊገባባችሁና FRP mode የሚባል አለ። እሱ ሊጠይቃችሁ ይችላል። እሱ ሌላ process ነው። እሱንም በቀጣይ ቪዲዮ አሳያችኋለሁ። አሁን ግን ኢሜይል ከሌለው ስልካችን በቀላሉ ቤታችን ሆነን ጥገና ቤት ሳንወስድ በቀላሉ የምናስተካክልበትን መንገድ ነው የምናየው። መጀመሪያ የምናደርገው የ power ማስነሻውን ወይንም ደግሞ ስልክ የምናበራበትን የምንቀሰቅስበትን ስልካችንን እሱን ከድምፅ መቀነሻው ጋር እኩል እንይዘዋለን። ከድምፅ መቀነሻው ጋር፣ ምክንያቱም እዚህ ላይ ቁልፍ ስላለው ማጥፋት አንችልም። ስልኩን ለማጥፋት ብንፈልግ switch off ስንለው pattern ይጠይቀናል። Pattern ኣችንን ደግሞ አናውቀውም። ስለዚህ ሁለቱን እኩል በአንድ ጊዜ እንጫናለን ማለት ነው። የድምፅ መቀነሻውንና የስልካችን ማስነሻውን እንጫናለን። ከዚህ ቀጥለን በመጫን ለ9 ሰከንድ ወይም ደግሞ ለ10 ሰከንድ ያክል እንጠብቃለን። ልክ ስልካችን ሲጠፋ 10 ሰከንድ በአንድ ሁለት ሶስት እያልን መቁጠር እንችላለን። በቶሎ ወደ ድምፅ መጨመሪያው እንሄዳለን ማለት ነው። እንደዚህ ከበራ አልሰራልንም። ሙሉ በሙሉ ትክክለኛ የሆነውን ነገር ብቻ ባሳያችሁ በቀላሉ አትረዱትም በማለት ነው ቪዲዮውን አልቆርጠው፣ ሙሉውን ተከታተሉት። በዚህ መልኩ ወደ ውስጥ ከገባ አልሰራልንም። ስለዚህ step ስተናል ማለት ነው። ወይንም ደግሞ ድምፅ መቀነሻውን ብቻ ተጭነን ረዝም ጊዜ ስለቆየን አልገባልንም፣ ወደ የምንፈልገው hard reset mode አልገባልንም። ስለዚህ አሁንም ቅድም እንዳልኳችሁ ድምፅ መቀነሻውና power ማስነሻውን አንድ ላይ እኩል እንይዛለን። 10 ጊዜ 10 ሰከንድ መቁጠር እንችላለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ከዛን ወደ ድምፅ መጨመሪያው እጃችንን እንቀይራለን። እዚህ ጋር እንደምታዩት ድምፅ መቀነሻውን ለቅቄዋለሁ። ድምፅ መጨመሪያውን ያዝኩት 10 ሰከንድ ከቆጠርኩ በኋላ አሁን በዚህ መልኩ ይመጣልኛል ማለት ነው። እንደምታዩት ነው። ስለዚህ ከዚህ ቀጥሎ power ማስነሻው okay ማድረጊያ ነው። ወደ ታች ድምፅ መጨመሪያና መቀነሻው ደግሞ ወደ ላይና ወደ ላይ ወደ ታች መስቀያ ነው። ስለዚህ ወደ ታች በማደርግ ጊዜ እዚህ ጋር እንደምታዩት ቦታውን እየለቀቀ ይንቀሳቀሳል ማለት ነው። ወደ ላይም በማደርግ ጊዜ እንደዛው። ስለዚህ ከላይ ወደ ታች ስንጀምር wipe data factory reset የሚለው ጋር ወይም በተራ ቁጥር እኔ ጋር እንደተቀመጠው ሁለት፣ ሶስት፣ አራት፣ አምስተኛ ተራ ቁጥር ላይ ያለውን እዛ ላይ በማድረግ የ power button ኑን ወይም ስልካችንን የምናበራበትን እንጫነዋለን ማለት ነው። ከዛን yes or no ልሰርዝ፣ ያለውን ፋይል በሙሉ ይጠፋል። ይህንን በምንሰራ ሰዓት ምክንያቱም ኮዳችንን እስካላወቅነው ድረስ በምንም አይነት መልኩ መከፈት ስለማይችል፣ በመቀጠል በድምፅ መቀነሻው ወደ ታች ካደረግን በኋላ yes አላቀውም እንለዋለን። አሁንም power button ኑን ነው የምንነካው። እንደዚህ ካደረግን በኋላ መልሶ እዛው ቦታ ላይ ይመጣል። ከስር ግን እንደምታዩት formatting data ይላል። አጋጣሚ የሚጠገን ስልክ ነው፣ የተሰበረ ስለሆነ በእርግጥ ሙሉ ጽሁፉ ይታያል። Formatting data ይላል። Wipe data ው ሙሉ complete ሆኗል፣ ጨርሷል እያለ ነው። ስለዚህ መጀመሪያ ላይ ያለው ላይ እንዳለው ሆኖ በ power button ወደ ውስጥ okay ብለን እንገባለን ማለት ነው። Okay፣ አሁን በዚህ መልኩ ነው የመጣልን። ሳምሰንግ Galaxy A10s ብሎ የኔ ስልክ እንዳልኳችሁ የምሰራው አሁን ያሳየኋችሁበት ያለሁት ስልክ A10s ነው ብያችኋለሁ። በዚህ መልኩ ነው እየገባ ያለው። የተወሰነ ሰከንዶችን ከቆየ በኋላ normal mode ላይ ይመጣልናል። ያው እንዳልኳችሁ ቅድም እንደ ስልካችን ፍጥነት ስና ወይም ደግሞ የ RAM ቁጥር አይነት 4 GB ወይም 8 GB የእያንዳንዳችን ስልክ RAM ኡ ይለያያል። ይሄ A10s 3 GB አለው፣ 2 GB RAM አለው።
በዚህ መልኩ ሳምሰንግ የሚለውን ጽሁፍ ጽፎ ረጅም ጊዜ ሊቆይ ይችላል። ምክንያቱም ሙሉ ፋይላችንን data ችንን ምናምን ከሰረዘ በኋላ በዚህ መልኩ starting Android ውስጥ ይገባል ማለት ነው። ይሄ እስከሚሆን ድረስ በትዕግስት መጠበቅ፣ ስልካችንን ባትሪውን አለማጥፋት፣ የተለያየ ነገር አለማድረግ፣ off አለማድረግ፣ በትዕግስት መጠበቅ ያስፈልጋል። የመጨረሻውን ጽሁፍ ጽፎ እስኪጨርስልን ማለት ነው። Installing application ውስጥ ነው አሁን ያለው። እሺ፣ አሁን ስልካችንን restore አድርገን ወይንም ደግሞ ከፍቶልን ጨርሰናል ማለት ነው። ከዚህ በኋላ ያለው እንትን ያን ያክል የሚከብድ አይደለም። አብዛኛው ሰዎች ያውቁታል። በጣም በቀላሉ መከፈት ይችላል። ምናልባት ግን ኢሜይል የሚጠይቅ ከሆነ ያው ቤታችሁ ኢንተርኔት ካለ ወይንም ደግሞ ሌላ የጓደኛ hotspot ምናምን ካለ በእሱም በመክፈት ይህንን በቀላሉ connect በማድረግ ማለፍ ይቻላል። ወይንም ደግሞ ቤታችን አብዛኞቻችን ቤት በአሁኑ ሰዓት ዋይፋይ አብዛኛው ሰው እያስገባ ይገኛል። WiFi ያችንን connect አድርገን ኢሜይል ከሌለው ስልካችን በቀላሉ skip የምትለዋ ታች ያለችው እሷ ስለምትደምቅ አሁን ፈዛለች፣ መነካት አትችልም። WiFi connect ስታደርጉት ግን እሷ ትሰራለች። Next በማድረግ ሌላውን ሙሉውን ማስተካከልና መጨረስ እንችላለን ማለት ነው። በዚህ መልኩ ነው ስልካችንን restore ማድረግ የምንችለው። አብዛኛውን ሳምሰንጎች restore ያደርጋል የአሁኑ system። ምናልባት ግን ዋይፋይ ወይንም ደግሞ ኢሜይል የሚባል አለ። እሱን ከጠየቃችሁ በቀጣይ ቪዲዮ ሰርቼ የምልክላችሁ ይሆናል። የስልካችሁን ሞዴል እምቢ ያላችሁ ስልክ ካለ በአጋጣሚ ምናምን comment ላይ አስቀምጡልን። አብረን የምንሰራውና የምንማማርበት ይሆናል። ስሪኤም ቴክኖሎጂ ነው። Like፣ share፣ subscribe አድርጉ። ለሌሎችም እንድታጋሩልን እንጋብዛለን። መልካም ጊዜ።